ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ዜናችን ጀምሯል። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆያለሁ። እንደተለመደው በመረጃዎቻችን ላይ የሀገር ውስጥ፣ የውጭ ሀገርና ስፖርት ነክ መረጃዎች ተካተዋል። እስከ ፍጻሜው ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። በቅድሚያም ወደ ሀገር ውስጥ መረጃዎች አለፍን። የጅጅጋ ከተማ የቆራይ አስፓልት መንገድ ህብረተሰቡን ቀልጣፋ የመሰረተ ልማት ተጠቃሚ እንደሚያደርግ የኢትዮጵያ ሶማሌ ክልል ርዕሰ መስተዳድር አቶ አብዲ መሐመድ ኡመር ገለጹ። በጅጅጋ ከተማ በ398 ሚሊዮን ብር ወጪ የተገነባው የቆራሄ ጎዳና አስፓልት መንገድ በክልሉ ርዕሰ መስተዳድር ተመርቋል። አንድነት አቦዬ ዝርዝሩን ተከታትሎታል።
በኢትዮጵያ ሶማሌ ክልል ቁልፍ የመንገድ መሰረተ ልማት ችግሮችን በመቅረፍ የክልሉን ማህበራዊና ኢኮኖሚያዊ እንቅስቃሴዎች ለማፋጠን የክልሉ መንግስት በሰጠው ልዩ ትኩረት ባለፉት ዓመታት በርካታ መንገዶችና ድልድዮች ተገንብተው ለአገልግሎት በቅተዋል። የክልሉ ርዕሰ መዲና የሆነችው የጅግጅጋ ከተማ አስተዳደርም ከጊዜ ወደ ጊዜ እያስመዘገበች የምትገኘውን ፈጣን እድገት ለማጠናከር እየተከናወኑ ከሚገኙ ዘርፈ ብዙ የልማት ስራዎች አንዱ ከከተማው እድገት ጋር የሚጣጣም የመንገድ መሰረተ ልማቶችን ማሳደግ ነው። የጅግጅጋ ከተማ ነዋሪዎችን ደረጃውን የጠበቀ የመንገድ መሰረተ ልማት ተጠቃሚ ለማድረግ በ398 ሚሊዮን ብር ወጪ ግንባታው እየተከናወነ የነበረው 7 ኪሎ ሜትር የሚሸፍነውና 30 ሜትር ስፋት ያለው የቆራሄ ጎዳና ዘመናዊ የአስፋልት መንገድ ግንባታም ተጠናቆ የክልሉና የከተማ አስተዳደሩ የስራ ኃላፊዎች እንዲሁም የከተማው ነዋሪዎች በተገኙበት በኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አቶ አብዲ ማህሙድ ኡመር ተመርቀዋል። የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አቶ አብዲ ማህሙድ ኡመር ግንባታው ተጠናቆ ለአገልግሎት የበቃው የቆራሄ ጎዳና ዘመናዊ አስፋልት መንገድ ቀደም ሲል በከተማው የነበረውን የመንገድ መሰረተ ልማት ችግሮችን እንደሚቀርፈው መንገዱን መርቀው በከፈቱበት ወቅት ገልጸዋል።
ዛሬ እየተመረቀ ያለው መንገድ ብዙ ችግር ህዝቡ ያሳለፈበት ችግር መንገድ ነው። መንገዱ ማለት ነው በጣም ከፍተኛ ችግር፣ በተለይም ይሄ ብሪጅ ሲታይ ከዚህ ወዲህ ያለውን ህዝብ ዝናብ በዘነበ ጊዜ ምንም አይነት መተላለፊያ መንገድ አልነበረም። ይሄ ችግር ዛሬ ተቀርፏል። በጣም ደስ የሚል ነገር ነው። ከመንገዱ የበለጠ ለህዝቡ ተጠቃሚ የሚያደርገው ብሪጁ ነው። ብሪጁ በጣም ወሳኝ ነው፣ ከመንገድ የበለጠ ማለት ነው። ስለዚህ ይሄ ዛሬ እየተከፈተ ወይም ዛሬ እየተመረቀ ያለው መንገድ በጅጅጋ ህዝብ ዘንድ ከፍተኛ ልማት ነው መባል ይቻላል።
በቆራሄ ጎዳና የአስፓልት መንገድ ላይ የተገነባው ትልቁ ድልድይ የአስፓልት መንገዱ ግንባታ አካል ሲሆን ከዚህ ቀደም ድልድይ ባለመኖሩ በቀበሌ 05፣ 17፣ 18 እና 19 ነዋሪዎች ዕለት ተዕለት እንቅስቃሴና በአካባቢው የማህበራዊና ኢኮኖሚያዊ ስራዎች ላይ አሉታዊ ተጽዕኖ ሲያሳድር መቆየቱንና የድልድዩ መገንባት ችግሩን እንደሚቀርፈውም ተገልጿል። በመንገዱ ምርቃት ስነ ስርዓት ላይ የተገኙ የከተማው ነዋሪዎችም በመንገዱ መገንባት የተሰማቸውን ደስታ ገልጸዋል።
ህዝብ ባልና ሚስት እየተለያየ ነበር የሚኖረው። እውነት አሁን ባልና ሚስት፣ ሚስት ወደ ውጪ ባል ወደ ቤት ተለያይቶ የሚኖርበት የትልቅ የነበረ ችግር መሬት ነው። አገራችንን ትልቅ አድርገዋል ጅጅጋ። እውነት ትልቅ ነገር ነው። አመሰግናለሁ።
Anigu waxaan deganahay halkan korkaan deganaa. Caruurta iyo anigu inaanu kala dhaxno markaan suuqa tago dee waa la wada ogyahay. Waxaan leeyahay aad baan u hambalyaynayaa madaxweyne masaakiin Ronow, waanu kuu ducaynay.
እኔ የምኖረው ላይ ሰፈር ነው። ከዚህ ቀደም ድልድይ ባለመኖሩ እኔም ሆነ ልጆቼ ወደ ከተማ ለመሄድ እንቸገር ነበር። አሁን ግን ድልድይ ተገንብቶ ለአገልግሎት በመብቃቱ እጅግ በጣም ተደስተናል።
Anuu togankada gurigaygu halkaasu ka muuqda, gebigaasaan soo istaagay, halkaa gaadhiga qabaalkii taagan yahay, malaha 5 habeen oo roob socdo mid walba halkaasaan ka noqday.
ፈጣሪ ለዚህ ስላበቃን ይመስገነው። እኔ የምኖርበት ሰፈር ከድልድዩ ማዶ ነው። ከዚህ በፊት ድልድዩ ባለመኖሩ ምክንያት በክረምት ወቅት የሚፈሰው የቶጋ ወንዝ በሚሞላበት ጊዜ ሰዎችንም ሆነ መኪና ለመሻገር በጣም አስቸጋሪ ነበረ። አንድ ጊዜ የማስታውሰው ውሃው እስኪጎድል ድረስ ለ5 ቀናት ወደ ቤቴ ሳልገባ ከተማ የቆየሁበት ጊዜ ነበረ። አሁን ፈጣሪ የተመሰገነ ይሁን፣ ይህ ችግር ተቀርፎ ለዚህ በቅተናል።
በኢትዮጵያ ሶማሌ ክልል ልዩ ፖሊስ ኮንስትራክሽን የግዢና ልዩ አገልግሎት ኢንተርፕራይዝ የተገነባው የቆራሄ ጎዳና የአስፓልት መንገድ ግንባታ 398 ሚሊዮን ብር ወጪ ተደርጎበታል።
በጅጅጋ ከተማ ከተለያዩ ሬጅመንት ለተውጣጡ 40 የልዩ ፖሊስ መምህራን ስልጠና ተሰጠ። የኢትዮጵያ ሶማሌ ክልል የልዩ ፖሊስ ሰራዊት በተለያዩ የልማት ስራዎች ሲሳተፉ ይስተዋላል። የሰራዊቱን ሁለንተናዊ አቅም በማሳደግ በመማር ማስተማሩ ረገድ ሰራዊቱ የራሱንም ድርሻ መወጣት እንዲያስችለው 40 ለሚደርሱ የልዩ ፖሊስ መምህራን የጅጅጋ ትምህርት ቢሮ ስልጠና ሰጥቷቸዋል። ዘሪሁን አድማሱ ዝርዝር አለው።
የትምህርትን ተደራሽነት እንደ ክልል ለማስፋትና የመማር ማስተማርን አቅም በሁሉም የማህበረሰብ ክፍሎች በማጎልበት አንጻር የኢትዮጵያ ሶማሌ ክልል ትምህርት ቢሮ ሰፊ ጥረት እያደረገ እንደሆነ ይታወቃል። በዚህም መሰረት በሰላምና ጸጥታውን በማስፈን ደረጃ የአንበሳውን ድርሻ በመውሰድ የሚጠቀሱት የክልሉ ልዩ ፖሊስ ሰራዊት ዛሬ ታዲያ ሰላሙን በማረጋገጥ በኋላ ሰራዊቱ በተለያየ የልማት ዘርፎች ላይ ሲሳተፉ ማየት የተለመደ ነገር ሆኗል። እናም ሰራዊቱ ሰላምና ድንበርን ከመጠበቅ ባሻገር በሀገሪቱ ልማት ላይ ቀጥተኛ ተሳታፊ ለማድረግ በክልሉ የሚገኙ የልዩ ፖሊስ ሰራዊትን በትምህርት እውቀት በማብቃት እንቅስቃሴው ከተጀመረ የቆየ ሲሆን አሁን ደግሞ ከየሬጅመንቱ የተውጣጡ 40 ለሚደርሱ የሰራዊቱ አባላት በኢትዮጵያ ሶማሌ ክልል ትምህርት ቢሮ አቅም ማጎልበትና ማጠናከሪያ ዘርፍ ክፍል የማጠናከሪያ ስልጠና ተሰጥቷቸዋል። የስልጠናውን መክፈቻ በንግግር የከፈቱት የኢትዮጵያ ሶማሌ ክልል ትምህርት ቢሮ ኃላፊ አቶ ኢብራሂም አደን ስልጠናው የክልሉ መንግስት የትምህርት ተደራሽነትን በሁሉም አካባቢ ለማድረስ ከሚያደርገው ጥረት በተጨማሪም የልዩ ፖሊስ ሰራዊት በትምህርት የደረጁ በማድረግ ከራሳቸው አልፈው በያሉበት አካባቢ ለሚገኙ የማህበረሰብ ክፍሎች የመማር ማስተማሩን ሂደት እንዲያግዙ በማሰብ የሚሰጥ መሆኑን ገልጸዋል።
Waxaan wada ogsoonnahay in xafiiska waxbarashada dowladda deegaanka Soomaalida Itoobiya uu dadaal dheer ugu jiro sidii uu u gaadhsiin lahaa waxbarashada cid kasta oo u baahan waxbarashada, gaar ahaana sidii uu ciidanka gaarka ah uga haqabtiri lahaa baahida waxbarashada ay qabaan. Isla markaasna waxaa loo diyaariyey manhaj gaar ah oo loogu talagalay in si xawli ah loo gaadhsiiyo ciidanka goob kasta iyo rug kasta oo ay ku sugan yihiin intaba. Sidaas awgeed tababarkani wuxuu xoogga saarayaa barayaasha ciidanka gaarka ah in ay runtii ku baraarugsanaadaan nidaamka barisbarasho ee manhajka liyu booliska.
እንደሚታወቀው የኢትዮጵያ ሶማሌ ክልል ትምህርት ቢሮ ትምህርትን ለሁሉም ማህበረሰብ ለማዳረስ ትልቅ ስራ እየሰራ ነው። በዚህ ረገድ የክልሉ ሰራዊቶች በተለይም የልዩ ፖሊስ ሰራዊት በያለበት ቦታ ትምህርትን ተደራሽ በማድረግ ታስቦ የተዘጋጀ ስልጠና ነው። እናም በዚህ ስልጠና ሰልጣኞቹ ከሚያገኙት የተሻለ የማጠናከሪያ ትምህርት ባለፈ በመማር ማስተማር ሂደት እንዴት እቅድ ማዘጋጀት እንዳለባቸው ያግዛቸዋል።
የስልጠናው ተሳታፊዎችን በበኩላቸው የመማር ማስተማሩን ለማጠናከር በተዘጋጀው ስልጠና ጠቀሜታውን ገልጸዋል።
Runaantii wax aad loogu farxa weeyaan waxbarashada New Booliska ciidanka gaarka loo furay, waana mid Ilaahay laga heli karaa, waa la dhihi karaa. Runaantii maanta iyo shalay markii ciidanka loo eego waa mid heerka waxbarashadiisu ay aad u kala gedisan tahay. Marka tayada waxbarasho loo eego heerkii hore ay hadda taagnayd.
ይህ ስልጠና በመዘጋጀቱ በጣም ደስ ብሎኛል። በሰራዊቱ ውስጥም ያለውን እውቀት ካየነው ትላንት ከነበረው ዛሬ የተለየና የተሻለ ደረጃ አለው። ያኔ ከዚህ ወጥተን ወደ ስራ ስንሰማራ ብዙ ፈተና ይገጥመናል ብዬ አስቤ ነበር። ግን ወደ ስራ ከገባን በኋላ የገጠመን ነገር ጥሩ ነበር። ከሰራዊታችን አልፈን በአካባቢው የሚገኙ የህብረተሰብ ክፍሎችንም ማገዝ ችለናል። የክልሉ ትምህርት ቢሮ ይህንን ስልጠና በማዘጋጀቱ ሊመሰገን ይገባዋል።
Waxaan ka mid ahay macallimiinta mataqaanaa ciidanka booliska gaarka ah. Seminaarkana loo qabtay waxaa weeyaan mid waxyaabo fara badan aanu kaga faa'iidaysanay, sida macnaha macallinku uu u bixiyo mataqaanaa casharada iyo miidarada mataqaanaa uu xulanayo, haddii ay tahay mataqaanaa habka uu u fahansiinayo ardayda.
ከልዩ ፖሊስ መምህራን አንዱ ነኝ። በዚህ ስልጠና ብዙ ነገር አግኝቻለሁ። እሱም መምህሩ እንዴት ክፍል ውስጥ ማስተማር እንዳለበት፣ እንዴት ማስረዳት እንዳለበትና ቅድሚያ እንዴት መዘጋጀት እንደሚገባው የበለጠ ግንዛቤ አግኝቼበታለሁ።
የክልሉ ትምህርት ቢሮ የትምህርት ጥራት ጥናትና እድገት ዘርፍ ስራ ሂደት አስተባባሪ የዚህ አይነቱ ስልጠና ያለውን ጠቀሜታና ፋይዳ እንደዚህ ያብራራሉ።
Macallimiinta kala duwan ee deegaanka had iyo jeer waxaa lagama maarmaana macallin kolka uu shaqada ku jiro in la xoojiyo kartidiisa aqooneed, had iyo jeerna dhisitaan lagu sameeyo. Markaa iyadoo xafiisku taa ka duulaya ayaa waxaanu soo qabanqaabinay tababar lagu kobcinayo aqoonta.
በክልሉ ለሚገኙ የተለያዩ መምህራን ምንጊዜም እንዲህ አይነት ስልጠና ያስፈልጋቸዋል። ያ ደግሞ የመምህራንን አቅምና የማስተማር ክህሎታቸውን ያሳድጓል። አሁን ስልጠና እየወሰዱ ያሉት የልዩ ፖሊስ መምህራንም ከሌላ የማህበረሰቡ ክፍል የመጡ ሳይሆኑ ከዛው ከሰራዊቱ ውስጥ ተመርጠው የወጡ ናቸው። እናም የዚህ አይነቱን ስልጠና ስንሰጣቸው በ2010 የመጀመሪያ ጊዜ ሲሆን አሁን ግን እያሰብን ያለነው በቀጣይ ዓመት ከ2 እስከ 3 ጊዜ የሚሰጥበትን ሁኔታ በእቅድ ይዘናል።
በዚህ የልዩ ፖሊስ መምህራን የማጠናከሪያ ስልጠና በኋላ አሰልጣኞቹ በየሬጅመንታቸው በመመለስ ለሰራዊቱ ከሚሰጡት የማስተማር አገልግሎት ባሻገር በአካባቢ ርቀት ምክንያት የመምህራን እጥረት በሚታይባቸው ትምህርት ቤቶችን የማገዝና የማስተማር ተግባርን ይሰጣሉ ተብሎ ይታሰባል።
በዶክተር አብዱል መጂድ ሁሴን የመምህራን ኮሌጅ ለተማሪዎች የኤችአይቪ ኤድስ ግንዛቤ ማስጨበጫ ተሰጠ። የኤችአይቪ ኤድስ ስርጭትን ለመከላከልና ለመቆጣጠር የተለያዩ ስልጠና በኢትዮጵያ ሶማሌ ክልል ኤችአይቪ ኤድስ መከላከልና መቆጣጠሪያ ስራዎች በመከናወን ላይ ይገኛል። ዘሪሁን አድማሱ ያዘጋጀውን እንደሚከተለው እናቀርበዋለን።
በዶክተር አብዱል መጂድ ሁሴን የመምህራን ማሰልጠኛ በክልሉ የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት የተዘጋጀ ስልጠና ተሰጥቷል። ዓላማውም የኤችአይቪ ስርጭትን መከላከል በሚቻልበት ሁኔታ ላይ ሲሆን በስልጠናው ላይም የኮሌጁ የተለያዩ ኃላፊዎችና ከኤችአይቪ መከላከያና መቆጣጠሪያ ጽሕፈት ቤት የመጡ ባለድርሻዎችና የስልጠናው ተሳታፊዎች ተገኝተዋል። የስልጠናውን መጀመር አስመልክቶ በንግግር የከፈቱት የዶክተር አብዱል መጂድ ሁሴን ኮሌጅ አስተዳደር አቶ ካፊ አብዱላሂ የኤችአይቪ ኤድስን ስርጭትና የመተላለፊያ መንገዱን በመገንዘብ የተሻለ ግንዛቤ መውሰድ እንደሚገባ ገልጸዋል።
Maanta shirkan wuxuu ku saabsan yahay sidii looga wacyigelin lahaa cudurkan xun ee dilaaga ah ee HIV AIDS-ka. Xanuunku markaa waxa ugu muhiimsan ee keliya ahee lagaga guuleysan kara waa in ka hortag la sameeyo. Ka hortagga in la sameeyo iyo in la daaweeyo.
የዛሬ ስልጠናችን የኤችአይቪ ስርጭትን መከላከል በሚቻልበት መንገዶች ላይ የሚያተኩር ይሆናል። ይህ ገዳይ የሆነ በሽታም አስቀድሞ ለመከላከል ትልቅ የግንዛቤ መፍጠር ስራ መስራት አስፈላጊ ነው። የበሽታውን አስከፊነት በመገንዘብ ባለፈ እናንተ ያገኛችሁትን ይህን እውቀትና ክህሎት በታዳጊዎችና በማህበረሰቡ በማስተላለፍ ኃላፊነታችሁን ለመወጣት የሚያስችላችሁ ነው። ይህ በሽታ አዲስ ነገር አይደለም፣ ታውቁታላችሁ። ስልጠናውም በዚህ የሚቆም ሳይሆን ቀጣይነትም ያለው ይሆናል።
የክልሉ የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት የእቅድና ክትትል የስራ ሂደት ባለቤት አቶ አብዱ ወሊ ሰምርዬ ስልጠናው ቀጣይነት ያለውና በሕዝብ ውስጥም ስለ በሽታው ያለውን ግንዛቤ በማሳደግ ራሳቸውን እንዲጠብቁ ይረዳል በማለት ነበር የገለጹት።
Waxaa xusid mudan in dowladda deegaanka, dowladda federaalka iyo weliba hay'adaha bawadaagtu ay dadaal ballaaran u galeen uguna jiraan hoos u dhigga xaddiga faafitaanka cudurka HIV AIDS-ka. Waxaa iyadana xusid mudan in dadka la nool cudurka ama dadka dhiigooda laga helay fayraska HIV AIDS-ka in la siiyo daryeel iyo taakuleen dhan kasta ah.
እንደምናውቀው በዚህ በሽታ መከላከልና መቆጣጠር ረገድ የክልሉ መንግስት ከፌዴራል መንግስትና የተለያዩ ሀገር በቀል ድርጅቶች ትልቅ ትኩረት ሰጥተው ሰርተዋል፣ እየሰሩም ይገኛሉ። በተለይ በበሽታው ቁጥጥር እንዲሁም ከቫይረሱ ጋር የሚኖሩትን አቅም የሌላቸውን ድጋፍ በመስጠት ስራ ይሰራል። እናም ሁላችንም ትኩረት ልንሰጠው የሚገባ ኃላፊነትም ያለብን በመሆኑ አጽንኦት ልትሰጡት እንደሚገባ መጠቆም እወዳለሁ።
በስልጠናው ሲካፈሉ ያገኘናቸው ተማሪዎችም ባገኙት እውቀት በመታገዝ በሄዱበት ሁሉ ስለ በሽታው ግንዛቤ መፍጠር ስራን እንደሚሰሩ ይናገራሉ።
Annaga haddii aan nahay arday baraha halkan ku xaraysan ee doonaya mustaqbalka inay macallimiinta noqdaan soo socda, insha Allah, waxaan jecelnahay inaan ka hortag badan sameyno, HIV ga AIDS aan ka wacyigelino in badan, in badan inaan wacyigelinaan jecelnahay.
እኛ እንደ ኮሌጅ ተማሪነታችን ስለ በሽታው የጠለቀ ግንዛቤ ስላለን እርግጠኛ ነን የተሻለ ስራ ለመስራት እንችላለን ብዬ አምናለሁ።
የአይነቱ ስልጠናም ቀጣይነት ያለውና በተለይም አምራች ኃይል በሆነ ወጣቶች ላይ ሰፊ የቅድመ መከላከልና ግንዛቤ መፍጠር ስራን እንደሚሰራ አጽንኦት ሰጥተውበታል።
በኢትዮጵያ የተለያዩ ቦታዎች ጉብኝት ሲያደርጉ የነበሩ የተባበሩት መንግስታት ድርጅት አባላት ጉብኝታቸውን አጠናቀዋል። በጉብኝታቸው ከታዩ አካባቢዎች መካከል በኢትዮጵያ ሶማሌ ክልል በግጭቶች ተፈናቅለው በቆሎጂ የሰፈሩ ስደተኞች ሁኔታ ይጠቀሳል። አጠቃላይ ጉብኝታቸውን በተመለከተ ነጻነት ላቀው ዝርዝር አለው።
ኢትዮጵያ በጤና የመሰረተ ልማት ግንባታ እንዲሁም በአገልግሎት አሰጣጡ ረገድ የተሻሉ ስራዎችን ማከናወኗን የዓለም አቀፍ የጤና ድርጅት በእንግሊዝ የአፍሪካ ቀጠና ልዑካን ቡድን አባላት ገለጹ። ከ20 በላይ የሚሆኑ የልዑክ ቡድኑ አባላት ኢትዮጵያ በጤናው ዘርፍ እያካሄደች ያለውን ተግባራት ተዘዋውረው ጎብኝተዋል። ከጎበኟቸው የሀገሪቱ አካባቢዎች መካከልም በኢትዮጵያ ሶማሌ ክልል ጅግጅጋ አካባቢ በግጭቶች ምክንያት የተፈናቀሉ ዜጎችን ሁኔታ፣ በትግራይ ክልል መቀለ ከተማ የመጀመሪያ ደረጃ ሆስፒታልና በአዲስ አበባ የምርምር ማዕከላት ተጠቃሽ ናቸው። ከጉብኝቱ መልስም የጤና ጥበቃ ሚኒስቴር ከልዑካን ቡድኑ ጋር በጋራ በመሆን ጋዜጣዊ መግለጫ ሰጥቷል። የልዑካን ቡድኑ መሪ ዶክተር ማቲሾ ዲሶሞቲ ኢትዮጵያ በጤናው ዘርፍ እያከናወነች ያለው ተግባር የሚደነቅ ነው ብለዋል። በተለይም በጤና ተቋማት ግንባታ፣ የወረርሽኝ በሽታን በመቆጣጠርና በመከላከል ረገድ፣ በወሊድ ጊዜ የሚከሰት የእናቶች ሞትን በመቀነስ የተሰሩ ስራዎች ሀገሪቱ ስኬታማ ስራ ማከናወኗን አንስተዋል። በሕክምና ተቋማት ግንባታ፣ የመሳሪያ ግብዓት አቅርቦት በማሟላትና የደም ባንኮችን በማስፋፋት ረገድ ኢትዮጵያ ረጅም ርቀት መጓዟንም ተናግረዋል። በሀገሪቱ አንዳንድ አካባቢዎች በተፈጠሩ የጸጥታ ችግሮች ከአካባቢያቸው ለተፈናቀሉ ዜጎች የበሽታ የቅድመ መከላከልና ቀልጣፋ መሆን የድንገተኛ ሕክምና አገልግሎት አሰጣጥ ዘዴም የዜጎችን ሕይወት በመታደግ ረገድ የተሰራው ስራ ቀላል የሚባል እንዳልሆነ ገልጸዋል። ከነዚህ አካባቢዎች መካከል በኢትዮጵያ ሶማሌ ክልል ቆሎጂ እየተባለ በሚጠራው ያሉ የስደተኞችን ሁኔታ ልዑካን ቡድኑ ተዘዋውሮ ጎብኝተዋል። በነበራቸው ቆይታም የሚከተለውን አንስተው ነበር።
Hear about the response to public health emergencies that have occurred here and also to look at the preparedness of the region for any eventual other crisis that may arise.
ለድንገተኛ የጤና እክሎች እየተሰጡ ያሉ ምላሾችን ምን እንደሚመስሉና ሌሎች ተመሳሳይ ችግሮች ሲፈጠሩ ክልሉ ያለው ዝግጅት እንዴት እንደሆነ ልናይ መጥተናል። ጥሩ መረጃ ሰጪ ነበር። በጣም ትልቅ በሆነ ክልል ውስጥ የጤና ሽፋንን ማረጋገጥ ከባድ ነው። ሆኖም ግን ክልሉ ለድንገተኛ ወረርሽኝ በሽታዎች ላይ እየሰጠ ያለው ነገር የሚደንቅ ነው። በተለይ ባለፈው ዓመት የተከሰቱት ችግሮች የተሰጠው ምላሽ ሊበረታታ ይገባል።
ለሌሎች ዘርፎች የተሰጠው ትኩረት በንጹህ ውሃ አቅርቦት ላይ መደገም አለበት ያሉት ዶክተር ሞኦቲ ኢትዮጵያ በግብርና ምርምር፣ በትምህርት ዘርፎች ለምታከናውናቸው ተግባራት ድጋፍ እንደሚያደርጉም አረጋግጠዋል። በኢትዮጵያ የጤናውን ዘርፍ ከሚደግፉ አገሮች መካከል እንግሊዝ ከፍተኛውን ድርሻ ትይዛለች። በዚህም በተያዘው ዓመት ብቻ የጤናውን ዘርፍ ለመደገፍ 160 ሚሊዮን ፓውንድ ማበርከቷ ተገልጿል። በኢትዮጵያ የጤና ተቋማት እየተስፋፉ ቢሆንም አሁንም የሕክምና መሳሪያ ግብዓት በማሟላት ረገድ ክፍተቶች በመኖራቸው በቀጣይ በተቻለ መጠን የሕክምና መሳሪያ ችግር ያለባቸው ተቋማትን በመለየት ለማሟላት ጥረት እንደሚደረግም ተናግረዋል። ለተፈናቀሉ ዜጎች በንጹህ የመጠጥ ውሃ እጦት ምክንያት የሚደርስባቸውን የጤና ችግር ለመፍታት ከ8 ሚሊዮን ብር በላይ ድጋፍ መደረጉን ጠቁመው በ240 ሆስፒታሎች በ164 የጨቅላ ህጻናት ጽኑ የሕክምና መስጫ ማዕከላት መመስረታቸውንም የጤና ጥበቃ ሚኒስቴር መረጃ ያሳያል።
ኢትዮጵያ ከኤሌክትሪክ ኃይል ሽያጭ ከ35 ሚሊዮን የአሜሪካን ዶላር በላይ አገኘች። ገቢውም የተገኘው ለጅቡቲና ለሱዳን ከተሸጠ የኤሌክትሪክ ኃይል ነው ተብሏል። አብይ ግርማ ዝርዝር አለው።
ኢትዮጵያ ባለፉት 6 ወራት ለውጭ ካቀረበችው የኤሌክትሪክ ኃይል ከ35 ሚሊዮን የአሜሪካን ዶላር በላይ ገቢ ማግኘቷን የውሃ መስኖና ኤሌክትሪክ ሚኒስቴር አስታውቋል። ገቢው የተገኘው ለጅቡቲና ለሱዳን ከቀረበው የኤሌክትሪክ ኃይል ነው። ለጅቡቲ ከተሸጠው የኤሌክትሪክ ኃይል ከ18 ሚሊዮን 510 ሺህ ዶላር በላይ እንደዚሁም ለሱዳን ከተሸጠው ደግሞ ከ16 ሚሊዮን 545 ሺህ የአሜሪካን ዶላር በላይ ገቢ ተገኝቷል የተባለው። ኢትዮጵያ ለውጭ ሀገራት ከምትሸጠው የኤሌክትሪክ ኃይል በዶላር ገቢ ማግኘቷ የውጭ ምንዛሬ እጥረቱን ለመቅረፍ አስተዋጽኦ የጎላ መሆኑ ታውቋል። የኢትዮጵያ ኤሌክትሪክ ኃይል የውጭ ግንኙነት ዳይሬክተር አቶ ምስክር ነጋሽ እንደገለጹት ኢትዮጵያ በኤሌክትሪክ ኃይል ከጎረቤቶቿ ጋር መተሳሰሯ መልካም ጉርብትና እንዲኖራት ያስችላል ብለዋል። ሀገሪቱ ለጎረቤት ሀገራት የኤሌክትሪክ ኃይል መሸጧ እኛ ያለንን ለጎረቤቶቻችን በማቅረብ ለእኛ አስፈላጊ የሆኑ ሌሎች አገልግሎቶችን ደግሞ ከእነሱ እንድናገኝ ያስችለናል ነው ያሉት። የኤሌክትሪክ ኃይል የኢኮኖሚያዊና ማህበራዊ እድገት አንቀሳቃሽ ሞተር እንደመሆኑ የምስራቅ አፍሪካ ሀገራት የጋራ እድገት እንዲኖራቸው ምቹ ሁኔታ እንደሚፈጥር ተገልጿል። ሀገሪቱ በአሁኑ ወቅት ከኬንያ ጋር በኤሌክትሪክ ኃይል ለመተሳሰር በኢትዮጵያ በኩል 433 ኪሎ ሜትር፣ በኬንያ በኩል ደግሞ 612 ኪሎ ሜትር የኃይል ማስተላለፊያ መስመር በመዘርጋት ላይ መሆኗ ተጠቁሟል። የመስመር ዝርጋታው ሲጠናቀቅ ኬንያ 400 ሜጋዋት ለመግዛት መስማማቷም ተነግሯል። በቀጣይም ለታንዛኒያ የኤሌክትሪክ ኃይል ለመሸጥ መታቀዱን ጠቁመው ብሩንዲና ሩዋንዳም ከኢትዮጵያ የኤሌክትሪክ ኃይል ለመግዛት ፍላጎታቸው ማሳየታቸው ተገልጿል። የኢትዮጵያ ኤሌክትሪክ ኃይል የውጭ ግንኙነት ዳይሬክተር በበኩላቸው ሀገራቱን በኤሌክትሪክ ለማስተሳሰር የሚገነባው መስመር ባለ 500 ኪሎ ቮልት መሆኑን ገልጸዋል። ሀገሪቱ የኤሌክትሪክ ኃይል ለውጭ ሀገራት የምትሸጠው የሀገር ውስጥ ፍጆታን በማያዛባ መልኩ መሆኑን ከኢትዮጵያ ኤሌክትሪክ ኃይል የተገኘ መረጃ ያስረዳል። ከታዳሽ ኃይል ልማት ከ1.4 ሚሊዮን ሜጋዋት በላይ የማመንጨት አቅም ያላት ኢትዮጵያ ይህም ከሀገር ውስጥ ፍጆታ አልፎ ለጎረቤት ሀገራት ኃይል እንድትተርፍ ያደርጋታል ተብሏል። ኢትዮጵያ በሁለተኛው የእድገትና ትራንስፎርሜሽን እቅድ ከ17,000 ሜጋዋት በላይ የማመንጨት ግብ ይዛ እየሰራች መሆኑን ኢዜአ በዘገባው አካቷል።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች አለፍን። የኤርትራ መንግስት ሰላዮች በተለያዩ የአውሮፓ ሀገሮች ለኤርትራውያን ስደተኞች እንደ ሰላይ ሆነው ስለመቀጠራቸው አልጀዚራ ይዞት የወጣው ዘገባ ያሳያል። ሰላዮቹ ከስደተኞች የሚሰበሰቡትን መረጃ ለኤርትራ መንግስት ያቀብላሉ ተብሏል። ነጻነት ላቀው ተጨማሪ አለው።
እንደ አውሮፓውያኑ አቆጣጠር በ2013 በሞቃታማው የሜዲትራኒያን ቀን ስደተኞችን ስታጓጉዝ የነበረችው ጀልባ ስለመስጠሟ ዜና ወጣ። በጀልባ ላይም ደግሞ ከፍተኛ ቁጥር ያላቸው ኤርትራውያን ሕይወታቸው አለፈ። በጉዳዩ ላይ ዘገባዎችን የምትሰራው የኤርትራና የስዊድን ዜግነት ያላት ሜሮን እስጢፋኖስ ዜናውን ስትሰማ ነበር በሲሲሊ ወደ ነበረው የፓሌርሞ ማዕከላዊ ፖሊስ ጣቢያ አመራችው። ወደ ፖሊስ ጣቢያው ስትገባ ግን የኤርትራ መንግስት ተወካዮች ነን የሚሉ ፖሊስ ጣቢያውን በሲሲሊ ሳይሆን በአስመራ እስኪመስል ድረስ ሞልተው ታገኘች። እነዚህ የኤርትራን መንግስት ወክለው በፖሊስ ጣቢያው የተገኙት ሰዎች በሆነ ወቅት ከኤርትራ የተሰደዱ ነበሩና ነገሩ ጥያቄን ፈጠረባት። ይህም ጥያቄ ኤርትራ አስተርጓሚ ናቸው በሚል በተለያዩ የአውሮፓ ሀገሮች ሰላዮችን ስለማስቀመጧ የሚያትት መረጃን አስከተለ። በሙያው አስተርጓሚና የምስራቅ አፍሪካ የስደተኞች ጣቢያ ቃል አቀባይ ስምዖን ረዘነ እንደሚናገረው በጣሊያን የስደተኛ አገልግሎት መስጫ ካሉ አስተርጓሚዎች መካከል ከግማሽ በላይ የሚሆኑት ሰላዮችም ጭምር ናቸው ይላል። እንደ አጠቃላይም በአውሮፓ ደግሞ ቁጥሩ እስከ 80% እንደሚደርስም ይጨምራል። በኤርትራ ያለው ነጻነት ከሰሜን ኮሪያ ጋር ካለው ጭቆና ጋር ይገናኛል ይላሉ ተንታኞች። ይህንን ጭቆና ለቀው ባህርና በረሃ አቋርጠው ጣሊያን ሲደርሱ የመጀመሪያው ጥያቄ ጥገኝነት ነው። ታዲያ የጣሊያንኛ ቋንቋን አያውቁምና የግድ አስተርጓሚ ያስፈልጋቸዋል። ግና አስተርጓሚ የተባለው ሰው እነሱ ስለሚናገሩት ጉዳይ ሳይሆን የኤርትራ መንግስት ሰላይ ነውና ትክክለኛ ያልሆኑ ትርጓሚዎችን ከመስጠት ባለፈ ስለ ጥገኛ ጠያቂው ሙሉ መረጃን ይመዘግባል። የመዘገበውን የጥገኛውን መረጃ ለኤርትራ መንግስት በመላክም የቤተሰቦቹን ሕይወት አደጋ ላይ ይጥላል። ይህ በስደተኞች ጣቢያ በተቀጠሩ ነገር ግን ለኤርትራ መንግስት ታማኝ በሆኑ ሰዎች የሚከወን በስደተኞች ላይ የሚደረግ ስለላ ነው። በዚህ ጊዜ ምርጫው ዝምታ ነው ይላል በ2015 ከኤርትራ የተሰደደው የ40 ዓመቱ ጎልማሳ ተስፋ ህይወት። እንደሱ አገላለጽም በጣሊያን የነበረው የጥገኝነት ቃለ መጠይቅ ሲያስተረጉሙለት የነበሩ ሰዎች መረጃውን ለኤርትራ መንግስት እንደሰጡ ደርሶበታል። በዚህም ሳቢያ በኤርትራ የሚገኙ የተስፋ ህይወት ቤተሰቦች ህይወታቸው አደጋ ላይ ወድቋል። ከዚህ ለመሸሽም ዝምታ መልስ ነው ይላል። እነዚህ በተለያዩ ሀገሮች የሚገኙ የኤርትራ መንግስት ቅጥረኛ አስተርጓሚዎች በተቻላቸው አቅም ራሳቸውን ይሸሽጋሉ። ለዚህም ሲባል የኢሳያስ አፈወርቂ መንግስትን የተቃውሞ ሰልፎችን በፊት አውራሪነት የሚመሩ፣ በማህበራዊ ድረገጽ ላይም በተሳዳቢነት የሚታወቁ ጭምር ሊሆኑ ይችላሉ። አብዛኛዎቹ ግን ከጀርባ የያዙትን ዓላማ አንግበው የሚንቀሳቀሱ ናቸው። ድርጅቶቹ አስተርጓሚዎቻቸውን በሮም ከሚገኙ የአስተርጓሚዎች ህብረት ITC የሚቀጥሩ ናቸው። ነገር ግን ሰዎቹ ማንነታቸውን ሸሽገው በትክክለኛው ሂደት ውስጥ ስለሚያልፉ ለመለየት አዳጋች ሆኗል። የ European Asylum Support Office EASO ለአልጀዚራ እንደተናገረው ከሆነ አንድ አስተርጓሚ ሲደረጉ የነበሩ ማጣራቶች በሂደት ላይ እያሉ በገዛ ፈቃዱ ከስራው ለቋል። ይህም አንድ እውነታን ቢያመላክትም ነገር ግን የሚባለው ነገር እንዳለ ማረጋገጫ እንደማይሆን ገልጿል። ሆኖም ግን በአስተርጓሚዎች ህብረት በኩል በጉዳዩ ላይ ማጣራት እንዲደረግም ትዕዛዝን ሰጥቷል። ይህ በጣሊያን ብቻ ሳይሆን በሌሎችም የአውሮፓ ሀገሮች ያለ እውነታ ስለመሆኑ ይነገራል። በ2016 ነገሩ በጀርመንም ተስተውሎ ነበር። በ2015 ደግሞ የደች የስደተኞች ቢሮ በተመሳሳይ ከሁለት ከኤርትራ መንግስቶች ጋር የተገናኙ ሰዎችን ቀጥሮ እንደነበር የሚያትት መረጃ በዩኒቨርሲቲ lecturer በነበረ ሰው ተጽፎበት ነበር። ጣሊያኑን ለየት የሚያደርገው ግን ወደ ሌሎች የአውሮፓ ሀገሮች መግቢያዋ እሷ በመሆኗ ነው። ከ2015 እስከ 2016 ብቻ 59,000 ኤርትራውያን ስደተኞች ጣሊያን ገብተዋል። የኢሳያስ መንግስትም ጣሊያን ላይ በአስተርጓሚ ስም ያሉ ሰላዮችን ማብዛቱ በዚህው ምክንያት እንደሆነ ተንታኞች ይናገራሉ። የችግሩ ሰለባ ነን ያሉ ሰዎች እንደተናገሩትም ከሆነ ስለ ማንነታቸውና ስለ ቤተሰቦቻቸው አጠቃላይ የራሳቸውን መረጃ አሳልፈው ከመስጠታቸው በፊት አስተርጓሚ ነኝ ብሎ የሚመጣላቸው ሰውዬ ምን አይነት ሰው እንደሆነ ማጣራት አድርገው ከዛም በዘለል ደግሞ እነሱን የተመለከተ መረጃ በሀገረ ኤርትራ ከተሰማ የሰውየው ጉዳይ በፍርድ ቤት ሊያዝላቸው እንደሚችል በማረጋገጥና ዋስትናን በመያዝ ጭምር ሊሆን እንደሚገባ ይመክራሉ።
የሶሪያ መንግስት በሀገሪቱ ምስራቃዊ ጉታ እሁድ ዕለት በለቀቀው የመርዛማ ጋዝ በተለይም ህጻናትና ሴቶች ላይ ያተነፋፈስ ችግርን ጨምሮ ሌሎች ጉዳዮችን እያደረሰ ይገኛል። በራሽያ የሚደገፈው የሶሪያ ጦር በምስራቃዊ ጉታ እየወሰደ ባለው የአየር ጥቃት እሁድ ዕለት ብቻ የ27 ሰዎች ሕይወት አልፏል። አብይ ግርማ የአልጀዚራን ዘገባ እንደሚከተለው ያቀርበዋል።
በሶሪያ በአማጽያን ቁጥጥር ስር በምትገኘውና ከዋና ከተማዋ ከደማስቆ ወጣ ብላ በምትገኘው ምስራቃዊ ጉታ የሶሪያ መንግስት አደገኛ የሆነ መርዛማ ጋዝ መጠቀሙ ከፍተኛ ወቀሳ እየቀረበበት ይገኛል። መርዛማ ጭሱ በተለይም ደግሞ አልሸፎኒያህ በተሰኘው የምስራቃዊ ጉታ አካባቢ ለበርካታ ህጻናትና ሴቶች የአተነፋፈስ ስርዓት ችግር እንዲደርስባቸው ምክንያት መሆኑን ነው ነጭ ሄልሜት በመባል የሚታወቀው የሶሪያ የሰላም ተቋም እሁድ ዕለት የዘገበው። ተቋሙ በትዊተር ገጹ ይዞ በወጣው መረጃ በአስለቃሽ ጭሱ ምክንያት የአንድ ህፃን ህይወት ማለፉን ይፋ አድርጓል። የመርዛማ ጋዙ ሊለቀቅ የቻለው የበሽር አልአሳድ ወታደሮች ከተቃዋሚዎች ጋር በተለያየ አቅጣጫ ከአማጽያን ጋር ከባድ ውጊያ በማድረግ ምስራቃዊ ጉታን ለመቆጣጠር ባካሄዱት የጦር ትግል መካከል መሆኑ ተዘግቧል። የአልጀዚራው ዘጋቢ ማህሙድ አልጃዜሪ እሁድ ዕለት ጦርነቱ ተፋፍሞ ከቀጠለበት ከምስራቃዊ ጉታ ባወጣው መረጃ በራሽያ የሚደገፈው የሶሪያ ጦር በምስራቃዊ ጉታ በርካታ መንደሮች ባደረገው የጦር ድብደባ 27 ሰዎች መሞታቸውን ዘግቧል። የሶሪያ ጦር ጥቃቱን የወሰደው ደግሞ የተባበሩት መንግስታት የጸጥታው ምክር ቤት በሶሪያ ያለውን ቀውስ ለማረጋጋት የ30 ቀን የተኩስ ማቆም ስምምነት እንዲኖር ከወሰነ በኋላ ነው። ባለፈው ሳምንት ብቻ በራሽያ የሚደገፈው የሶሪያ ጦር በወሰደው የአየር ድብደባ 400 ሺህ ሰዎችን ቤት አልባ ማድረጉ ይታወሳል። የሶሪያ መንግስት ጦር በሚወስደው የአየር ላይ ጥቃት ከየካቲት 2010 ወዲህ የ500 ንጹሐን ዜጎች ሕይወት ማለፉን ነው በሶሪያ የሚገኝ አንድ የሰብአዊ መብት ተሟጋች ተቋም ይፋ ያደረገው። 7 ዓመታት በዘለቀው የሶሪያ የእርስ በርስ ግጭት በመቶ ሺዎች ለሚቆጠሩ ዜጎች ህልፈትና በሚሊዮን የሚቆጠሩ ደግሞ ወደ ሌሎች ሀገራት እንዲሰደዱ ምክንያት መሆኑን ነው አልጀዚራ የዘገበው።
ሰሜን ኮሪያ ከአሜሪካ ጋር መወያየት እንደምትፈልግ ተናገረች። በአገሪቱ ለውይይቱ ዝግጁ መሆኗን የገለጸችው ከክረምት ኦሎምፒክ መጠናቀቁ በፊት ባለስልጣናቷ ከደቡብ ኮሪያ ፕሬዝዳንት ጋር ከተወያዩ በኋላ ነው ተብሏል። ሚኪያስ አህመድ ዝርዝር አለው።
In April, North Korea will hold a national celebration to mark the birthday of the country's founding eternal president, Kim Il-sung.
መረጃው የወጣው የሰሜን ኮሪያው ጄኔራል ኪም ሾል ከደቡብ ኮሪያው ፕሬዝዳንት ሙን ጃይ ጋር በዊንተር ኦሎምፒክ የመዝጊያ ስነ ስርዓት ካደረጉት ውይይት በኋላ ነው። ሁለቱ ከፍተኛ ባለስልጣናት ዛሬ በኮሪያ ልሳነ ምድር ሰሞነኛ እንቅስቃሴ ዙሪያ መክረዋል። ከውይይቱ በኋላ ከደቡብ ኮሪያ መገናኛ ብዙኃን ያሰራጩት መረጃ እንዳመለከተው ፒዮንግያንግ ከዋሽንግተን ጋር የመወያያ ፍላጎትን አሳይታለች። የአሜሪካው ፕሬዝዳንት መጠነ ሰፊ ያሉትን ማዕቀብ ከጣሉ በኋላ የሰሜን ኮሪያ ያለ ድርድር ይሁንታ ማሳየት አስገራሚ ሆኗል። በፒዮንግቻንግ የክረምት ኦሎምፒክ ማጠቃለያ ላይ ሰሜን ኮሪያ ለውይይት ዝግጁ መሆኗን ማስታወቋን ደቡብ ኮሪያ ገልጻ ነበር። ቀደም ሲል ሰሜን ኮሪያ ለውይይት ለመቅረብ ምንም ቅድመ ሁኔታ እንደማትቀበል ይፋ አድርጋለች። አሜሪካም ፒዮንግያንግ ውይይት ለማድረግ የመዘጋጀቷ መልእክት ሀገሪቱ የኒውክሌር ባለቤትነት ለመሆን የምታደርገውን ጥረት የሚያበቃበት የመጀመሪያው ጉዞ ስለመሆኑ ወደፊት እናያለን ብላለች። ሰሜን ኮሪያ ከአሜሪካ ጋር ለውይይት ዝግጁ መሆኗን የገለጸችው ክረምት ኦሎምፒክ መጠናቀቅ በፊት ባለስልጣናቷ ከደቡብ ኮሪያ ፕሬዝዳንት ጋር ከተወያዩ በኋላ ነው። በውድድሩ የመዝጊያ ስነ ስርዓት ላይ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ልጅ ኢቫንካ ትራምፕ ከሰሜን ኮሪያው ተወካይ ጄኔራል ኪም ዮንግ ቾል አቅራቢያ ቢቀመጡም ውይይት እንደማያደርጉ ታውቋል። ሰሜን ኮሪያ ከአሜሪካ ጋር ለመወያየት ዝግጁ መሆኗን የደቡብ ኮሪያ ፕሬዝዳንት ሙን ጃኢን ጽህፈት ቤት አስታውቋል። ጽህፈት ቤቱ ሀገሪቱ የሁለቱ ኮሪያዎችና የሰሜንና የአሜሪካ ግንኙነት በጋራ እንዲያጎለብት ትፈልጋለች። ይህ ከመገለጹም ከሰዓታት በፊት በዋሽንግተን ይፋ የተደረገው አዲስ ማዕቀብ ጦርነት ቀስቃሽ ነው ስትል ሰሜን ኮሪያ አስታውቃ ነበር። የሰሜን ኮሪያ የውጭ ጉዳይ ሚኒስቴር ሁለቱን ኮሪያዎች በኦሎምፒክ ያደረጉትን መተባበር አድንቆ አሜሪካ ግን በአዲሱ ማዕቀብ ሳቢያ ኮሪያ ባህረ ሰላጤ የጦርነት ስጋትን ትፈጥራለች ብሏል። ሁለቱ ኮሪያዎች ከአውሮፓውያኑ ጦርነት በኋላ የተከፋፈሉ ሲሆን ከዚያ በኋላ የሰላም ስምምነት አልተፈራረሙም።
Korea's nuclear missile facilities.
If we light that keg, we can't assume we will be able to kind of dampen the fire that ensues quickly or easily.
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት የሀገር ውስጥ፣ የውጭ ሀገርና ስፖርት ነክ መረጃዎችን አካተን ወደ እናንተ ስናደርሳቸው የነበሩት ዜናዎቻችን ተጠናቀዋል። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆየሁ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።